አብዱ ሁሴን ነኝ። እኔ የመጣሁት ከክፍለ ሀገር ነው። ከክፍለ ሀገር የመጣሁበት ምክንያት ባለቤቴ ከአራት ልጆች ሞታ ስለሆነች እኔ ይህንን አራቱ ልጆች ይዤ ጎዳና ላይ ወጥቻለሁ። ብቻዬን እያሳደግኩ ነኝ። እሱንም ደግሞ በረንዳ ላይ አዳሪ ነኝ፣ በረንዳ አዳሪ ነኝ። ቀለብም የለኝም። መጠለያ የሚያደርበት ቦታ አንድ ነገር የለኝም። ስለዚህ አንድ መጠለያዎችን ማድሪያ ነገር የምታግዙኝ ነገር ካለ እንድትረዱኝ ብዬ እኮ ነው ወደዚህ የመጣሁት። አሁን ሁሌ ምግብም ከዚህ እኮ ነው። ሻወር በጎ አድራጊ እኮ ነው። ምግብ ምሳ ከዚህ እበላለሁ። ማታ ማታ ደግሞ ለልጆቼ እየዞርኩ ትሬን ለምኜ እኮ ነው የሚያበላቸው። አንድ ነገር እኔ ማደሪያ የለኝም፣ መላ ፈልግልኝ ብዬ እኮ ነው ወደ እናንተ የተጠጋሁት።
እሺ፣ ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ የፕሮግራማችን ተከታታዮች፣ እንግዲህ ዛሬ ይህን አባት አግኝተናቸዋል። ባለፈውም ፎቶቸውን አይተው አንድ እናትም እነዚህን ሰዎች ባገኟቸው እያሉ ነበር። ዛሬ ግን ጠጋ ብዬም እኔም አወሯቸው። አባታችን እንደምታዩት ወንድማችን የአራት ልጆች አባት ነው። ሁለቱ ትምህርት ቤት ገብተው ነው ያሉት። ሁለት ወንዶች አሉ ከነዚህ መካከል ያሉ ማለት ነው። እነሱን ይዞ ጎዳና ላይ ነው ያለው። ከጅማ ነው የመጣው። ጅማ እንግዲህ እንደነገረን የራሱ የሚተዳደርበትም የራሱ ስራ ነበረው፣ መሬትም ነበረው። ግን ባለቤቴን ላሳክም ስል ያንንም ቤቴን ሸጬ ሁሉ ነገር አልቆ ዛሬ እሷም በህይወት የለችም፣ አራቱን ልጆች ይዤ ጎዳና ወድቄያለሁ ብሎናል። እንግዲህ ለሱ የሚሆን ተንቀሳቃሽ ቤትም አንድ ወይም ደግሞ ተከራይቶም ደግሞ ይኑር የምትሉ ከሆነ እኛ እንከራይለታለን የምትሉ ሰዎች ካላችሁ እንግዲህ በኩላችሁ እንድታደርጉ እግዚአብሔር ስም እንጠይቃለን። እንደምታዩት ትንሿ ልጅ እንግዲህ ያው ትንሽ ክላለ እሱም ይናገራል። እንግዲህ እሷንም ዲቦራ እንግዲህ እንድትገባ እናደርጋለን ማለት ነው። እንግዲህ እሱም ፍቃደኛ ሆኗል። ስለዚህ ዲቦራዎችን አፈላልገን እነሱ ጋር ደውለን እዛ እንድትገባ እናደርጋለን። እንግዲህ ሌሎቹን ሶስት ልጆች ግን ወይ ተከራይተንላቸው ካልሆነም ደግሞ ተንቀሳቃሽ ቤቱን ገዝተን እንዲኖሩ እናደርጋለን። ሌላ ማለት የምትፈልገው ነገር ካለ ንገራቸው እስቲ እዚህ ጋር።
እኔ በቃ ማደሪያ መጠለያ ነው እንጂ የምፈልገው ሌላ ነገር የለኝም። አንድ ነገር የሚያስቸግረኝ እሱ ብቻ ነው። ልጆቼ ጅብ ይበላሉ ብዬ እኮ ነው ያሰጋሁት። እሱን ነው የፈራሁት። ልጆቼ በነፍስ ያው ከአውሬ ወላሂ እኔ ውሻውን ሲጠብቅ እኮ ነው የሚያድረው ልጆቼን እንዳይበሉ። ዋና ችግሬ እሱ ነው በቃ።
እሺ።
አዎ፣ ምግብ መጥቼ ከእናንተ እየበላሁ ነው።
አዎ፣ ምግብ እዚህ እየመጣ እየበላ ነው። እንግዲህ ልጆቼን አውሬ እንዳይበላብኝ፣ ጅብ እንዳይበላብኝ ቁጭ ብዬ እያደርኩ ነው የምጠብቃቸው። ስለዚህ ተባበሩኝ ብሏል። እንግዲህ ይህን ፕሮግራም የምትከታተሉ ሰዎች እንግዲህ ለነፍስ ይሆናል ብለን ወይም ደግሞ ይህንን በጎ ሀሳብ የምትደግፉ የሰውኛ አይነት አስተሳሰብ ባለን ሰዎች የሚሰራ ስለሆነ እንግዲህ የበኩላችሁ እንድታደርጉ በእግዚአብሔር ስም እንጠይቃለን። ወንድማችን መልካም ጊዜ፣ እናመሰግናለን።